ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ በመላው ዓለም የምትገኙ የኮኪቲዩብ ቤተሰቦች እንዴት ናችሁ? እንዴት ከረማችሁ? በያላችሁበት ሰላማችሁ እንደ ሰማይ ከዋክብት እንደ ምድር አሸዋ ብዝትዝት ይበልላችሁ እያልኩኝ እንግዲህ ውድ ተመልካቾቼ ከዚህ በፊት ሁለት ቪዲዮ በፊሊፒኒዋ ጉዳይ መስራቴ ይታወሳል። ምክንያቱም ሰርቻለሁ መጨረሻውንም ማሳወቅ ስላለብኝ የሰው ደስታ የሚያስደስታችሁ፣ የሰው ሕይወት መትረፍ የሚያስደስታችሁ መግቢያ ላይ የለቀኩላችሁ ቪዲዮ ላልገባችሁ ምንድን ነው በራሳችሁ ቋንቋ ኤርፖርት ሆና ወደ ሀገሯ ወደ ፊሊፒን ሀገር ለመመለስ ከቤተሰቦቿ ጋር ከእናቷ ጋር ያደረገችው በስልክ በ video call ያወራችው ነው። የፊሊፒን መንግስት እንግዲህ በጣም መመስገን ይገባበታል። ዜጋዋን ነፃ አውጥቷታል። የኩዌት መንግስትም እንግዲህ ነፃ አውጥቶታል። እውነት ወጥታለች ማለት ነው። እች ልጅ እግዚአብሔር ሲረዳት ካሜራ ተደቅኖ ነበረ። ካሜራው ሲፈተሽ የገዛ ወንድሙ ማሽን ውስጥ አድርጎ ሲያሽከረክር ምን ሲያደርግ የሚያሳይ ቪዲዮ ተገኝቷል ማለት ነው። ስለዚህ ምንም መሀል ደሞዝ ባትሰጣት ብታሰቃያትም፣ ነገር ግን እግዚአብሔር በራሱ መንገድ የራሱን ቅጣት ይሰጣልና በራሷ ልጅ የራሷን ልጅ አታለች ማለት ነው እቺ አረብ እንግዲህ። ስለዚህ ፊሊፒኗ በሰላም ሀገሯ ገብታለች። ከዚህ ቀጥሎ ምለቅላችሁን ቪዲዮ ታዩታላችሁ። ወደ ሀገሯ ስትሄድ በጣም በተለየ ሁኔታ አቀባበል ሲደረግላት ነው የሚታየውና ስለዚህ እኔ እንጃ እግዚአብሔር ትረፍ ያላት ነፍስ ትተርፋለች። እውነት ያላት ነፍስ ሁሌም እውነት ብትቀጥንም አትበጠስም እና በሰላም በተርፋ ወደ ሀገሯ ከእናቷ ጋር ከአባቷ ጋር ሲያሳይ በጣም በቃ ደስ የሚል ቪዲዮ ዜጎቿ እንዴት አቀባበል እንዳደረጉላት የእውነት እንግዲህ እንዲህ ያለ መንግስት እንግዲህ በሀገሩም ለራሱ ወገንም እንዲህ ይመሰገናል። እንግዲህ የኞቹም እንዲህ ያለ መልካም ነገርም ሊዋሱልን መልካም ነው እላለሁ። ስለዚህ በጣም ነው ደስ ያለኝ። በስደት አንዳንዴ ፊሊፒኖች ልጆች ነበሯት። ልጆቿ እየሮጡ ሲያቅፏት ምን ያህል ውስጧ ሀሴት እንዳደረገ ብቻ ትረፍ ያላት ነፍስ ከምንም ከስቃይም ከመከራም ተርፋ ወደ ሀገሯ ትገባለች እና በጣም ነው ደስ ያለኝ። እውነት ለመናገር ስደት ላይ ያለ ሰው ስደት እንዴት እንደሚሰራ እንዴት ሰውን እንደሚያደክም ስደት ያለ ሰው ብቻና ብቻ ነው የሚረዳው። ስለዚህ ያው መጀመሪያ ላይም ሰርቼ ስለተናገርኩኝ መጨረሻዋ እንግዲህ ምንም አይነት በሰላም ወደ ሀገሯ ምድሯን ረግጣ ገብታለች ማለት ነው። ውድ ተመልካቾቼ አንዳንዴ በህይወታችን ብዙ አይነት ነገሮች ሊገጥሙን ይችላሉ። ስለዚህ እግዚአብሔርን ካመንን እውነትን ከያዝን ብትቆይም አትበጠስም። ስለዚህ ከፈጣሪ በታች እኛም ራሳችንን ጠብቅ። በነገራችን ላይ ብዙ አይነቶች ሰዎች በእስር ቤት ኢትዮጵያኖችም ይገኛሉ። ምክንያቱም እንደዚህ ያሉ ሰዎች ምናልባት ኤምባሲዎች ዝቅ ብለው ጠይቀው ሄደው እንዴት ነው ይሄ ነገር ብለው ጎብኝተው እንደዚህ ያሉ ነገሮች እንኳን ማለት የዚህን አይነት መሰል ችግር ባይሆን ለምሳሌ እኔ ሁሌ የምታሳዝነኝ አለች ደሂላ ኑርሳዶ ሁላችሁም ታውቋታላችሁና 11 ዓመት በስር ቆይታለች። Still እስካሁን ይሄ ዜጋዬ ናት ቢል የኢትዮጵያ መንግስት እጁን ቢያስገባ ህዝቡ ያላደረገው ነገር ያልጣረው ጥረት የለም። አሁንም ያቺ ነፍስ እንግዲህ በእግዚአብሔር እየተጠበቀች ነውና አንድ ቀን ተሳክቶላት በህይወት እንደምትወጣ ተስፋ አደርጋለሁ። ለማንኛውም እንደዚህ ያሉ ኤምባሲዎች እንደዚህ የሀገር መሪ ሲኖር ለህዝቡም ሆነ ለሁሉም ኩራት ነው። ማንም ሰው ስልጣን ላይ አይቆይም። በቆየበት ዘመን ግን መልካምን አድርጎ ማለፍ ለራስ ነው። ስልጣናት በሶስት ነገር ይለቃል። ሰው ልጅ በሞት፣ በሹመት፣ በተለያዩ ህመም ምክንያቶች ነገሮች ሊቀየሩ ይችላሉ። ስለዚህ እንደዚህ ያለ መልካም ነገሮች ለዜጋው ቆሞ ዛሬ በፍጥነት መቼ እንደተፈጠረ ታውቃላችሁ? ወር እንኳን አልሞላውም። በዛ ቅጽበት እንግዲህ ሀገሯ ገብታለች ማለት ነው። ሁሉ ነገር እውነት ወጥቶላት። ስለዚህ እንዲህ ያለ መሪ እንግዲህ ለሀገራችንም እግዚአብሔር ይስጥልን ነው የምንለው። ኮኪቲዩብን እንግዲህ subscribe፣ share እያደረጋችሁ ቤተሰብ ሁኑኝ። ስለምትከታተሉኝ አመሰግናለሁ። ከዚህ ቀጥዬ ቪዲዮን እለቅላችኋለሁ። ወደ ሀገር ቤት ስትገባ የተደረጋላትን አቀባበል ከቪዲዮ ጋር መልካም ቆይታ።